ወደ ቤተ ክርስቲያን ትሄዳለች። ከቤተ ክርስቲያን ተመልሳ ከሆነ ሱቅ የሆነ እቃ ገዝታ ወደ ቤቷ ልትሄድ ስትል እርግብ ከጓደኛዋ ጋር ተመልሳ ስትል ታገኛታለች። ከዛም አንቺ ደግሞ ዝም ታረጊያለሽ ትላታለች። በእግር መንገዴ ከሱቅ ገዝቼ ወደ ቤቴ ልሄድ ነዋ ትላታለች። እዚህ ነው እንዴ ቤትሽ ብላ ቆጣ ብላ ስትጠይቃት እርግብ ምን ነው አዎ ስትላታለች ሀና ማለት ነው። ከዛም ሀናም አንቺ ሴት ልጅ ነው ስትላት ምን አገባሽ ልትቆጣጠሪ ነው? አንቺ እኮ እናቴ አይደለሽም ትላታለች እርግብ ሀናንን። ሀናም እኔ ምን አገባኝ ትላታለች። ከዛም ሀና በይ እናቴ ወደ ቤቴ ልትልና ብድግ ትልና ወደ ቤቷ ተነስታ ልትሄድ ስትል በነገራችን ላይ ጎበዝ ሐኪም ነሽ አለቻት። ከዛም ምን ነው ይሄንንም ልትሰርቂ ነው እንዴ አለቻት። ምን ማለት ነው? ምን ነው ህይወቴን መስረቅሽን ጠፋሽ እንዴ? አንቺ እኮ የሚሰረቅ ብታገኝ አሁንም ተሰርቂያለሽ። ነገር ግን አንቺ እኮ የተውሽልኝ አባቴንና እውቀቴን ብቻ ነው፣ ሌላያን ነገር እኮ ሰርቀሽኛል ትልና የሆነ ታሸማቀቃታለች። እርግብም ምን ነው ሌባንሽ እያልሽ ነው ትላታለች ማለት ነው። በዚህ መካከል ኧረ እኔ ምንም ቦጣኝ ያው አንቺ የሚሰረቅ ካገኘሽ አትይም ብዬ ነው እንጂ ትላትና ተነስታ ትሄዳለች። እርግብም በመናደድ ወደ ቤቷ ታመራለች። ሀናም ወደ ቤቷ ትሄድና አባቷ በጣም ስለተጨነቁ ስልካቸውን ሳታነሳ ስለቀረች ምናሴን እያከመች ስልኳን አላየችም ነበር። ከዛም ቤቷ ገብታ ለአባቷ ስልክ ደውላ ደህና ነኝ ብላ ሰላምቷን ካቀረች በኋላ ቁጭ ብላ እንዳለች ምናሴ ይመጣ ጆሮ ይመጣና ጆሮ ከመጣ በኋላ ምን ነው ሀና ጠፋሽ እኮ በሰላም ነው? ሰላም እኮ ሰላምዬ ወንድም እኮ ምናሴ ታሞ እሱን እያከምኩ ነበረ ትላታለች ማለት ትለዋለች ማለት ነው። በዚህ መካከል እንግዲህ ወይዘሮ አስቴር ወደ እነ ሜላት ቤት ትመጣለች። ሜላትም ውማዬ አንቺ ነሽ እንዴ ትላታለች ማለት ነው። አዎ ምን ነው እንዴ ሴት ልጅ እንደዚህ እኮ ነው ይተኛል እንዴ ትላታለች። እርግብ እንግዲህ ሶፋ ላይ ተንጋላ ቤቱ ሲንኳኳ ሁሉ አልሰማችም ነበር። ምክንያቱም እሷ ምንም ሀሳብ የላትም። ሀሳቧ ያው ብር ለማግኘት ስለሆነ የገባችው። ምን ነው ይሄን ያህል ሴት ልጅ እንደዚህ እኮ ነው ይተኛል እንዴ ትላታለች። ሰላምን ምናሴን የነ ምናሴ አየት ማለት ነው አስቴር ማለት ነው። ከዛ በኋላ እንዴ ምን ነው እማዬ ታያት እንጂ ልጅ አይደለች እንዴ ትላታለች። ያስተዳደጓ ይሆናል ትላታለች ማለት ነው። አይደል አንቺ እኮ እንቅልፋም አይደለሽም ልጆችሽም እንቅልፋም አይደሉም ትላታለች። ምናልባት ያደገችበት ቤተሰብ ይሆናላ ትላታለች ማለት ነው። በዛም በቃ ይሆንልሽ ትልና ተነስታ ትሄዳለች። ምን ማለት ነው እማዬ እንዲህ ምን እያልሽ ነው ትላታለች። አይ እኔ የአንቺ ልጆች አንቺም እንቅልፋም አይደለሽም ነቄ ነሽ ትላታለች ማለት ነው። በዚህ መካከል እሷ ግን ወይዘሮ ባዩሽ ግን ምንም የእሷ ልጅ አለመሆኗ ሊታያት አልቻለም። ስለ ዶክተሩም ስለ ገንዘቡም ስለ ሀናም አወራችባት አስቴር። በዚህ መካከል እሷም ጠርጠር ብላ በመናደድ ነው እንጂ እኔ እኮ አሁን በድርጅት በኩል እኮ ሄደሽ ማጣራት ትችይ ነበረ ትላታለች። እሷም እኔ አስተካከለዋለሁ ቆይ ትላለች። በዚህ መካከል እንግዲህ የእርግብ እጮኛ ይደውልና ናፍቀሽኛል እንገናኝ ይላታል። ድንግጥ ትልና ከእንቅልፏ ተተኛችበት ትነሳለች። በዚህ መካከል ስልኩ ሲጮህ ሰምታ ተነስታ ስታወራው እንዴት በአሁን ሰዓት ደወልክ? ናፍቀሽኝ ነዋ ናፍቀሽኝ እኮ ነው እርግብዬ መገናኘት አለብን ይላታል። መቼ? አሁን አሁን ይላታል ማለት ነው። እሷም ተነስታ ወደ እሱ ጋር ተነስታ ትሄዳለች ማለት ነው። ወደ እሱ ጋር ስትሄድ ብር ያስፈልገናል፣ ብርም የለንም፣ ሰዎቹም ሊያመልጡ ነው፣ ሊሄዱ ነው፣ ብር በቶሎ ማግኘት አለብሽ ይላታል። እሷም እሺ የሆነ እኮ ችግር ተፈጥሮ ነው፣ ምክንያቱም ሰውየውና ሴትዮቱ ተጋጭተው እነሱ እስኪሰማሙ ድረስ እየጠበቅኩ ነው። በዛ ምክንያት ደግሞ ልጃቸው ታሞ እነሱን እያስታመሙ እያለ ሁሉን ነገር በዛ ተደራርቦብኝ ነው አልመቸኝ ብሎ ነው ትለዋለች። ቢሆንም በተመቸሽ ነገር አመቻችተው ቶሎ ብለሽ ገንዘብ ማግኘት አለብሽ ትተውን እንዳይሄዱ ይላታል። እሷ ምሽትልና ወደ ቤቷ ትመለሳለች። የነ ወይዘሮ ባይሽ እናትም የነ አስቴርም እንግዲህ ምናሴን ለማየት ወደ class ስትሄድ እንግዲህ ሀናና ምናሴ ቁጭ ብለው እየሳቁ እየተሳሳቁ ታገኛቸዋለች።
በዛም እሷ ስላገኘቻታና ሀናን ስላገኛቻትና ምናሴን ስላከመችላት በጣም ደስ ብላለች። የኔ ድንቡሽቡሽ እንዴት ነሽ እያለች ታወራታለች ማለት ነው። ምናሴን ያሲርና ተምቹ ደግሞ እንግዲህ ያለች ሊገደል ስላዩ ተምቹ እኔ እንቅልፍም ተኝቼ አላደርኩኝ፣ በቁም ሬሳ የሆነ በፊቴ ሲመጣብኝ አደረው፣ እኔ በቃ በጣም ፈርቻለሁ ይለዋል ማለት ነው። አንተ ምንድነው የሚያንበጨብጭህ? ጠንከር በል እንጂ ወንድ አይደለህ እንዴ ይለዋል አሲር። እንደሱ እኮ አይደለም ይላል ማለት ነው። ጭራሽ እንቅልፍ ሊወስደኝ አልቻለም በማለት ተምቹ ለአሲር ይለዋል ማለት ነው። በዚህ መካከል ሀና የሀና አባት ተጨንቀዋል። እባክህ የሀና አባት። በዚህ መካከል እንግዲህ ምናሴ ሰላምዬን ወደ ውጭ ልወጣ ነው በልሽ ሰላም ዋልልኝ ብላ ስትለው በር ላይ ስትል ሰላምዬ ሰላምዬ ይላታል። ወይዬ ምናሴዬ ልበልህ ብላ ስትለው ሰላምዬ በጣም ነው የምወድሽ፣ የእውነት አንቺና ሀና እጎኔ ናችሁ፣ ቁጭ ብላችሁ ያደራችሁት እስትነቃ ያገኘኋችሁ፣ በጣም ነው የምወዳችሁ ትላለች። እርግብ መጎኗ ቁጭ ብላ ስለነበረ እኔን አትወደኝም አይደለ? እነሱን ነው እኔ እኮ እዚህ ተቀምጬ አድሬ ሊነጋ ሲል ነው ሂጄ ሶፋ ላይ ተኛሁት ትለዋለች። እኔ እኮ እንደዛ ለማለት ፈልጌ አይደለም፣ ላስከፋሽም ፈልጌ አይደለም፣ ተኝቼ ያው እነሱን ስላገኘኋቸው እንደዛ ለማለት ነው እንጂ አንቺንም እኮ እወድሻለሁ ይላታል። ከዛ ለማቀፍ ስትል አንገትን አመመኝ ብሎ ያስለቅቃታል ማለት ነው። አስቴር ደግሞ እስቲ እንግዲህ ሜላትንና መስፍንን ለማስታረቅ እዚህ ጋር ቁጭ ብላ ስትያለች እናንተ ቆይ በስተርጅና ምንድን ነው የሚያጣላችሁ ምንድን ነው ስትል ሜላትም እሱ ነው አይደል ገባኝ፣ እሱ ነው ነያለኝ ነያለሽ አይደለ? አዎ እሱ ነው ነያለኝ፣ ምን ልታመጭ ነው እማዬ? እስቲ ቆይ እሷን የምትለውን እንስማት ይልና እስኪ እንስማሽ በይ ትላታለች። እሷም አንደኛ በልጆች ፊት እኔን ክፉ አደረገኝ፣ የሀናን አባት ከፍሎ አሳከመ፣ ሁለተኛ ሳይነግረኝ ከውጭ መጣ ትለዋለች። ታዲያ ይሄ ምን ያስቆጣል? የአንቺን ጥፋት እኮ ነው የሸፈነው። ምን ነው ምን ታዲያ ያስቆጣል እንዴ ትላታለች ማለት ነው። አይደለም ማስቆጣት አይሆን፣ እኔ እኮ የሀናን አባት ሕክምናውን አስጀምሬ ማቆሜ ትክክል ላይ እያልኩ አይደለም፣ ትልቅ ስህተት ሰርቻለሁ ትላታለች። አዎ ስህተት ትልቅ ነው፣ ግን ከ200,000 ወደ 800,000 ያወጣችሁ ለምንድን ነው ታዲያ? እኮ ጥፋቱ ያንቺ ነው፣ በድርጅት በኩል ነው የታከመው። ለምን አዳ የመዝገብ ቤቱን ገብተሽ አይተሽ ማስተካከል እኮ ትችይ ነበር። አዎ ቸኩዬና ተናድጄ ነበር እንጂ እሱንማ ማየት እችላለሁ፣ ግን አሁን አየዋለሁኝ ታያለሽ ትላታለች ማለት ነው። እናም እንግዲህ እዚህ ጋር እንግዲህ የወይዘሮ ባዩሽ ተንኮልና የእርግብ ተንኮል ሊጋለጥባቸው ነው። ምክንያቱም ሜላት እንግዲህ ገንዘቡን የተላለፈባትን ደረሰኝን በድርጅቷ በኩል ለማየትና ለማስተካከል እንግዲህ check ለማድረግ ልታረግ ነው ማለት ነው። በዚህ መካከል እንግዲህ ወደ ድርጅቱ እንዳልገባ ገንዘቡ ተድርጅቱ እንዳልወጣና በህገ ወጥ እንደሆነ ትደርስበታለች። በዚህ እንግዲህ ያለው ነገር ይታያል ማለት ነው። በዚህ በኩል እንግዲህ ምናሴም ከበሽታው አገግሟል ሀናክማው ማለት ነው። ሜላትና መስፍንም ታርቀዋል ማለት ነው። እናታቸው አስታርቃቸዋለች ማለት ነው። እንግዲህ በጣም ደስ ይላል። ግን ድራማው ከካሜራ ጀርባ እያሉ እያቆራረጡ እየለቀቁ ድራማውን ተመልካቹን ለማቀዝቀዝ የሚያደርጉን ነገር በጣም ያስጠላል ማለት ነው። ምክንያቱም ቀኑን ጠብቀው በሰዓት ከካሜራ ጀርባ እያሉ ብዙውን ጊዜ እየተቆራረጠ እየተለቀቀ ካሜራውን ተመልካችነቱንና ያለውን ለሰው ጉጉነት ያለውን እያጠፉት ስለሆነ ይሄን ባህሪ ማስተካከል አለባችሁ ላለሁኝ የኖላዊ ድራማ ቤተሰቦች አስተላላፊዎች ማለት ነው። ምክንያቱም እንደዚህ ከሆነ ድራማው ተመልካቹ ይቀንሳል ማለት ነው። ምክንያቱም ከካሜራ ጀርባ እያለው እየተባለ ግማሽ ግማሽ እየተለቀቀ እያለ የተመልካችንም ቀልብ መግፈፍ ተመልካቾቻችሁን audience ኦችን እንትን ማለት ነው ማለት ነው ያለማክበር ነው። እናም ውድ ቤተሰቦቼ ማለት ነው የኖላዊ ድራማ ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ያላችሁበት ዓለም ዳርቻ ሁሉ ሰላምና ፍቅር አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ መልካም ምኞቴን እመኛለሁ። በቀጣይ ቪዲዮ ውስጥ የምንገናኝ እንግዲህ መልካም ጊዜ። ግን በቅንነት እንደው በትህትና ቻናሌ like share ብታረጉልኝ ደስ ይለኛል ማለት ነው። ቻናሌ በጣም ደክሟል። ቻናሌ share እንዴ ብታደርጉልኝ በተቻላችሁ አቅም እስኪ share አድርጉልኝ እና ከካሜራ ጀርባ እየለቀቃችሁ ድራማውንም አታጥፉት ማለት ነው። አታበላሹት። ጊዜውን ጠብቃችሁ ቀኑን ጠብቃችሁ ለመልቀቅ ሞክሩ ማለት ነው።
በተረፈ በጣም ደስ የሚል አጓጊና አስተማሪ የሆነ ድራማ ነው ማለት ነው። መልካም ጊዜ ይሁንላችሁ ቤተሰቦቼ።